አላህ ቃሉን አያጥፍም፣ የሚያጥፍ ጌታ አይደለም። የዝችን እናት ልብ ይጠግናል አላህ ስብሓነሁ ወተዓላ ቃል ገብቶላታል። ወላ ተኻፊ ወላ ተሕዘኒ፣ አትፍሪ፣ አትዘኝ፣ አትተክዢ ተብላለችና ወሐረምና ዐለይሂ ልመራዲዕ አለ አላህ። ሴት እናቶች መጡ ጡት ሊያጠቡ። ይህ ልጅ downtown ተወርዶ ከተማ ላይ ግድያ የሚፈጸመው ይህንን ልጅ ለመግደል ነው። ይህ ልጅ ደግሞ በፊርዓውን እጅ ገብቷል። አሁን ማጥባት ፈለጉ፣ ማኖር ፈለጉ ይህንን ልጅ። ጥቢን እርም አደረግን አለ አላህ። የሌላ ሴት ጡትን እንዳይጠባ አደረግነው አለ አላህ عز وجل። سبحانك ما أعظمك፣ እንዴት ታላቅ ጌታ ነው አላህ سبحانه وتعالى። እነዚህ ሊገሉ የሚፈልጉት ሰው እንዳይሞትባቸው መሯሯጥ ጀመሩ፣ የሚያጠባ ሴት ፍለጋ። وحرمنا عليه المراضع من قبل። እህት መጣች። فقالت هل أدلكم على أهل بيت يكفلونه لكم፣ የሚንከባከቡላችሁ የሚያሳድጉላችሁ ቤተሰቦች ልጠቁማችሁ እንዴ? ጡቷን ሊጠባላት የምትችል እናት ላሳያችሁ ወይ አለ። فرددناه إلى أمه كي تقر عينها ولا تحزن። ወደ እናቱ መለስነው አለ አላህ سبحانه وتعالى። መለስነው ወደ እናቱ አይኗ ያርፍ ዘንድ። እናት ተጠራች፣ ጡት ቀረበ፣ ጠባ ሕፃን። الله أكبر። እየተከፈላት ቤተ መንግሥት ውስጥ ልጇን አሳደገች። سبحان الله። فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق። የአላህ ቃል ኪዳን የማይጣስ መሆኑን ታውቅ ዘንድ ልቧም አያዝን አይተክዝ ዘንድ ወደ እናቱ መለስነው አለ አላህ سبحانه وتعالى። መመለስ ብቻ አይደለም፣ ከአላህ ትልልቅ መልእክተኞች አንዱ፣ ከኡሉል ዐዝም ከቆራጥነት ባለቤቶች ውስጥ አንዱ ነቢዩላህ ሙሳ ዓለይሂ ሰላምን አላህ አደረገ።